ጤና ይስጥልን፣ እንደምን ውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዤ ቀርቤያለሁ። መሰለ ገብሮት ነኝ። በቅድሚያም አበይት ዜናዎቹን። ብልሹ አሰራሮችን ለመቅረፍ እየተካሄደ የሚገኘው ህዝባዊ መድረክ ለመልካም አስተዳደር መጎልበት ዋነኛ መንገድ መሆኑን ምሁራን ገለጹ። ሰሜን ኮሪያ ያሏትን የኒውክሌር መሳሪያዎች በማንኛውም ጊዜ ለመጠቀም በተጠንቀቅ ላይ መሆኗን የሀገሪቱ መሪ አስታወቁ። አብራችን ቆዩ። የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን ማዕከላዊ ኮሚቴ የ2008 በጀት ዓመት የመጀመሪያ 6 ወራት የልማትና መልካም አስተዳደር እቅድ ማፈጻጸም መገምገም ጀመረ። የብአዴን ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ አቶ አለምነው መኮንን እንደገለጹት በክልሉ የተከናወኑ ኢኮኖሚያዊ፣ ማህበራዊ፣ መልካም አስተዳደራዊ ስራዎች አፈጻጸም ዙሪያ የነበሩ ጠንካራና ደካማ ጎኖች ተገምግመው ቀጣይ የመፍትሄ አቅጣጫ ይቀመጣል ብለዋል። በተለይም በመልካም አስተዳደር ዙሪያ ህዝባዊ ንቅናቄ በመፍጠር የተሰራውን ስራና እየመጣ ያለውን ለውጥ ትኩረት ሰጥቶም ይገመገማል። ድርቁ ያስከተለውን ችግር ለመቋቋም በምግብ አቅርቦትና በጤና ጥበቃ በኩል እየተሰራ ያለውን ስራ አጠናክሮ ለማስቀጠል አቅጣጫም ይቀመጣል። ከዚህ ባለፈም ማዕከላዊ ኮሚቴው በወቅታዊ ጉዳዮች ዙሪያ በመምከር የቀጣይ 6 ወራት የትኩረት መስኮችን እንደሚያስቀምጥ አቶ አለምነው አስታውቀዋል። የማዕከላዊ ኮሚቴው ስብሰባ እስከ ነገም ይቀጥላል። ዘገባው የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው። ብልሹ አሰራሮችን ለመቅረፍ እየተካሄደ የሚገኘው ህዝባዊ መድረክ ለመልካም አስተዳደር መጎልበት ዋነኛ መንገድ መሆኑን ምሁራን ገለጹ። ምሁራኑ ከኢቢሲ ጋር ባደረጉት ቆይታ የተጀመረው የግልጽነትና ተጠያቂነት ሂደት ተጠናክሮ ከቀጠለ ለመልካም አስተዳደር መስረጽ የተሻለ አማራጭ ነው ብለዋል። ሰለሞን ጸጋይ።
የመልካም አስተዳደር ችግሮችን ለመቅረፍ መንግስት በሀገር አቀፍ ደረጃ ህብረተሰቡን ማዕከል ያደረገ መድረኮችን ፈጥሮ እየተንቀሳቀሰ ነው። ይህ ህብረተሰቡን ያሳተፈ የመልካም አስተዳደር ንቅናቄም የመልካም አስተዳደር ችግሮችን ለመቅረፍ አንዱና ዋነኛው መድረክ መሆኑን ነው የወልቂጤ ዩኒቨርሲቲ የመልካም አስተዳደርና የፖለቲካ ሳይንስ ምሁራን የሚገልጹት።
አሁን ካለፉት አመታት በዚህ አመት የተለየ ነገር ያገኘሁት መንግስት መልካም አስተዳደርን ለመፍታት more ንቅናቄ ጀምሯል። መልካም አስተዳደር የሚዲያዎቻችን አንድ ቁልፍ idea እየሆነበት የመጣበት ጊዜ ነውና ያ ትልቅ ለውጥ ነው። ሰው ስለ መልካም አስተዳደር ችግሮች መስማትም እየጀመረ ነው። መንግስትም ችግሮችን እያመነ ማሳወቅ የጀመረበት ሰዓት ነውና ይሄ ጥሩ development ነው።
ከዚህ ባሻገር በአሁኑ ጊዜ እየተካሄደ የሚገኘው የተጠያቂነትና ግልጽነት ስራ ተጠናክሮ ሊቀጥል ይገባል የሚለውንም አንስተዋል ምሁራኑ።
ህገ መንግስቱ ላይ ተጠያቂነትን በተመለከተ በአንቀጽ 12 ላይ ተጠያቂነት በግልጽ ተቀምጧል። ከዛም ሌላ በተጨማሪ የተቀመጠ ነገር አለ፣ ግልጸኝነትን በተመለከተ ይህን አሰራር ግልጸኝነት የሆነ አሰራርን በማስፈንና የተጠያቂነት ነገሮችን እያስፋፋ ከሄደ የመልካም አስተዳደር እጦት ሊቀረፍ ይችላል ብዬ አምናለሁ።
ከመንግስት የሚጠበቀው ነገር አንደኛ enabling environment፣ ህብረተሰቡ ሊሳተፍበት የሚችልበት በ enabling environment የምንለው ደግሞ ህብረተሰቡ ሊሳተፍበት የሚችልበት environment የመፍጠር ግዴታ አለበት መንግስት። ምን ማለት ነው? እያንዳንዱ መንግስት የሚወስናቸው ውሳኔዎች ህብረተሰቡ ላይ ተጽዕኖ አላቸው። በመጥፎም ሊሆን ይችላል፣ በጥሩም ሊሆን ይችላል። ስለዚህ ህብረተሰቡ የሚወሰነው ውሳኔ ላይ actively participate እንዲያደርግ enabling በየደረጃው ከቀበሌ ጀምሮ እስከ ክልል፣ ከክልል እስከ ፌዴራል ባለው ደረጃዎች ላይ ህብረተሰቡ እንዲሳተፍ ምቹ ሁኔታ የመፍጠር ኃላፊነት አለበት።
ምሁራኑ መንግስት የመልካም አስተዳደር ችግሮችን ለመቅረፍ በሚያካሄዳቸው ህዝባዊ መድረኮች ህብረተሰቡ ብልሹ አሰራርና ኪራይ ሰብሳቢነትን በማጋለጥ የበኩሉን ድርሻ ሊወጣም እንደሚገባ አብራርተዋል።
በተቻለው መጠን ህዝቡ ሰላማዊ በሆነ መንገድ ብቻ ጥያቄዎችን ማቅረብ አለበት እና ጥያቄዎችን አቅርቦ መንግስት እንዲሰማው ካደረገ በኋላ ከመንግስት መጠበቅ ያለበትን መጠበቅ አለበት እና አንድ ሰው ሲበድለው or በትክክል እየተሰሩ ያልሆኑ ስራዎች እንዳለ ካሰበ ህብረተሰቡ ወደሚመለከተው አካል ቅሬታዎችን ማቅረብ መቻል አለበት። ያንን ካላደረገ መፍትሄ እንዲመጣ መጠበቅ አይችልም።
የመልካም አስተዳደር actor ኦች የሚባሉት ህብረተሰቡም አንዱ ነው። Civil society አንዱ ነው። Private individual ም አንዱ፣ መንግስትም ነው። እንግዲህ ህብረተሰቡ ጋር የሚጠበቀው ምንድን ነው? መንግስት ባስቀመጠላቸው እንግዲህ enabling environment once ከተቀመጠ በዛ በ enabling environment ላይ ህብረተሰቡ actively መስራት መቻል አለበት። አጥፊ የሆኑትን ማህበረሰቦች መንግስት ካዘጋጀላቸው open forum ከተዘጋጀ ለመልካም ለብልሹ አሰራር ምንጭ የሆኑትን ግለሰቦች ሊሆን ይችላል፣ institution ኦችን ህብረተሰቡ publicly ይሄ እከሌ የሚባል institution እንደዚህ አድርጎናል። ስለዚህ በተፈጠረላቸው environment actively የመሳተፍ ግዴታቸውን መብታቸውም ጭምር ስለሆነ ህብረተሰቡ ይሄን አውቆ እንዲሳተፍ ነው የምለው።
የመልካም አስተዳደር ችግር ሁሌም ሊፈጠር እንደሚችልና ከመልካም አስተዳደር የጸዳ የመንግስት አስተዳደር ሊኖር እንደማይችል ህብረተሰቡ ግንዛቤ ሊኖረው እንደሚገባም ምሁራኑ አስረድተዋል።
በሂደት እየተቀረፈ የሚሄድ ጉዳይ ነው። ግን 100% እንዲህ አይነት complain የሌለበት ወይም ንጹህ የሆነ system በየትኛውም አገር ላይ ላይኖር ይችላል። ግን ያው እየተቀረፈ በሂደት የሚያድግ ነገር ነው ብዬ አምናለሁ።
መልካም አስተዳደርን prevalence መቀነስ ይቻላል እና መንግስት ማድረግ የሚችለው ያ ነው። እስከ 0% ግን ማድረስ ይከብዳል። ስለዚህ ህብረተሰቡ ትዕግስትም ይጠይቃል። አንዳንድ ጊዜም ደግሞ በአንድ ቀን የማይፈታ መሆኑን መረዳት አለበት። ምናልባት ከ100 ዓመትም በኋላ በ0% ይፈታል ብሎ መጠበቅ የለበትም እና ያንን መረዳት አለበት ህብረተሰቡ ብዬ አስባለሁ።
መልካም አስተዳደር ህብረተሰቡ እስካለ ድረስ፣ አገልግሎት ሰጪና አገልግሎት ተቀባይ እስካለ ድረስ ይጠፋል ብሎ ማሰብ አስቸጋሪ ነው። ግን ምንድነው ያሉትን ችግሮች ግን at spot በጊዜ ከመንግስት ህዝብና መንግስት አንድ ላይ በመሆን፣ የሚከተላቸው stakeholder ኦች ሁሉም አንድ ላይ በመሆን ለመፍታት መሞከር ነው እንጂ አንዴ ዝም ብሎ እንደ ተፈጥሮ አንዴ የሚጠፋ ጉዳይ ስላልሆነ።
ይሁን እንጂ መንግስት የመልካም አስተዳደር ችግሮችን ለመቅረፍ የሚያደርጋቸው ሁሉን አቀፍ እንቅስቃሴዎች ተጠናክረው ከቀጠሉ በየጊዜው ብልሹ አሰራሮች እየቀነሱ ይሄዳሉ ብለዋል ምሁራኑ።
አረንጓዴና ውብ ከተማ ለዘላቂ ልማትና ለህዳሴያችን በሚል መሪ ቃል ከየካቲት 26 እስከ 29 ለሚካሄደው የከተሞች ጽዳት፣ አረንጓዴ ልማትና ውበት አገር አቀፍ ኮንፈረንስ አስፈላጊው ዝግጅት መጠናቀቁን የከተማ ልማትና ቤቶች ሚኒስቴር አስታወቀ። በኮንፈረንሱ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ በአካባቢ ጥበቃ ላይ የተሰማሩ ዓለም አቀፍ ድርጅቶች፣ የፌዴራል የክልሎችና የከተማ አስተዳደሮች ጨምሮ ሌሎች ቁጥራቸው 2500 የሚሆኑ ባለድርሻ አካላት እንደሚሳተፉ የከተማ ልማትና ቤቶች ሚኒስትር ዴኤታ አቶ ደምሴ ሽቶ ተናግረዋል። የከተሞች የደረቅ ቆሻሻ አያያዝና አወጋገድ ስትራቴጂ፣ የአረንጓዴ ልማት ስትራቴጂ፣ የምግብ ዋስትና ስትራቴጂዎችን ጨምሮ የሌሎች ሀገራት ተሞክሮዎች ውይይት ከሚደረግባቸው ጉዳዮች መካከል ዋነኞቹ መሆናቸውን ሚኒስትር ዴኤታው ተናግረዋል። ዘገባው የሪፖርተራችን ሀብታሙ ድረስ ነው። ኢትዮጵያውያንና ትውልደ ኢትዮጵያውያን ከሆቴልና ቱሪዝም ባለፈ በባህል ዘርፉ ላይ መዋዕለ ንዋያቸውን ቢያፈሱ ተጠቃሚ እንደሚሆኑ ተገለጸ። በኢትዮጵያ የባህሉ ዘርፍ ያለውን አቅም በተመለከተ የባህልና ቱሪዝም ሚኒስቴር ከዲያስፖራዎች ጋር ምክክር አድርጓል። ጌቱ ላቀው።
በአሁኑ ወቅት በኢትዮጵያ ያለውን ምቹ የኢንቨስትመንት አጋጣሚ በመጠቀም ኢትዮጵያውያንና ትውልደ ኢትዮጵያውያን መዋለ ንዋያቸውን በተለያዩ አማራጮች ላይ እያፈሰሱ ይገኛሉ። በዚህ ረገድ ደግሞ በሆቴልና ቱሪዝም ዘርፍ በርካቶች እየተሰማሩ ቢሆንም አሁንም ዘርፉ ሰፊ አቅም ያለው ነው ተብሏል። የባህልና ቱሪዝም ሚኒስቴር ከዳያስፖራው ማህበረሰብ ጋር በዘርፉ ኢንቨስትመንት ላይ ውይይት አድርጓል። በውይይቱ ላይ ዳያስፖራው በሆቴልና ቱሪዝም ላይ ሲሳተፍ የሚያጋጥሙ ችግሮች እየተፈቱ መሆናቸው ተጠቁሟል።
በተለይም በሆቴልና ቱሪዝም ዘርፍ ተሰማርተው ያሉ የዲያስፖራዎች በመስህብ አካባቢ ካሉት የመሰረተ ልማት ችግር ጋር ተያይዞ የተለያዩ ችግሮች እንደሚገጥማቸው ይታወቃል። ሆኖም በአሁኑ ጊዜ በሀገራችን በርካታ የመሰረተ ልማት ግንባታዎች እየተካሄዱ ስለሆኑ ያሉ ችግሮችን በቀጣይነት የመፍታቱ ሁኔታ እየተከናወነና ችግሮቹ በሂደት እየተቃለሉ ይገኛሉ።
በውይይቱ ላይ በቀረበ ጥናታዊ ጽሑፍም ከሆቴልና ቱሪዝም ጎን ለጎን ባህል ላይ መስራት አዋጭ መሆኑ ነው የተገለጸው።
ባህላዊ ቁሳቁሶች አሉ። እነዚህ ባህላዊ ቁሳቁሶች even የአገልግሎት አሰጣጥ መንገዶች፣ የአንዱ ሕዝብ አገልግሎት አሰጣጥ መንገድ ከሌላው የተለየ ነው። ባህላዊ ሁኔታዎች አሉ። እነዚህ events የራሳቸው ሳቢነትና ማራኪነት አለባቸው። እነዚህ ነገሮች በኢኮኖሚ aspect አይተናቸው እንደ ምርት ከወሰን ገቢ ሊያስገኙ የሚችሉ፣ ስራ ሊፈጥሩ የሚችሉ ነገሮች እንደሆኑ ነው የምናየው።
አሁን ላይ በባህል ዘርፍ መዋለ ንዋይን ማፍሰስ አዋጭ ከመሆኑም በላይ ብዝሃ ባህልን ለመጠበቅ የሚኖረው ፋይዳ የጎላ ነው ተብሏል። የውይይቱ ተሳታፊዎችም እስካሁን በባህል ዘርፉ ላይ ብዙ ስራ ባይሰራም ባህል ላይ መስራት ግን የሆቴልና ቱሪዝም ዘርፉን ለማሳደግ ያግዛል ብለዋል።
ኢትዮጵያ በተለይ በዚህ አንዱ unique የሚያደርጋት በብሔር ብሔረሰቦች ብዛት እንደመሆኑ መጠን በዚሁ መጠን ባህላዊ የሆኑ የተለያዩ ይህን ያህል የሰፉ መጠነ ሰፊ የሆኑ ባህላዊ ነገሮች በእጅ የሚሰሩ በባህላዊ የሚሰሩ item ኦች አሉ ማለት ነው እና ከዚህ አንጻር የዚህ መስፋት የቱሪዝምን attraction የሚጨምር ነው።
በጋምቤላ ከተማ የንጹህ መጠጥ አቅርቦት ከአንድ ወር በላይ በመቋረጡ መቸገራቸውን የከተማዋ ነዋሪዎች ገለጹ። ግንባታው 95% የተጠናቀቀለት የውሃ ፕሮጀክት አገልግሎት መስጠት ሲጀምር ችግሩ ይቃላል ብለዋል የክልሉ ውሃ ኤነርጂ ሀብት ቢሮ። የኢትዮጵያ ዜና አገልግሎት ዘገባን ዳዊት ጣሱ ተመልክቶታል።
ቀደም ሲል በፈረቃ በሳምንት አንድ ጊዜ ያገኙ የነበረው የንጹህ መጠጥ ውሃ አቅርቦት አሁን ላይ ግን በወር ውስጥም እንደማይደርሳቸው ነው የጋምቤላ ከተማ ነዋሪዎች የገለጹት። በውሃ እጦት የተነሳ ንጽህናው ያልተጠበቀ የባሮ ውሃን በመጠቀማቸው ምክንያት ልጆቻቸው ለተለያዩ የውሃ ወለድ በሽታ እየተዳረጉ መሆናቸውንም ነው የተናገሩት። ርቀት ቦታ በመጓዝ ውሃ ለማምጣትም አዳጋች ሆኖብናል ብለዋል ነዋሪዎቹ።
እንደምታየው ገንዘብ ያላቸው ከአህያ ባለጋሪዎች አንድ ጀሪካን ውሃ በ5 ብር ሂሳብ ገዝተው ይጠቀማሉ። አቅም የሌለን ደግሞ በሰው ሸክም ከርቀት ቦታ በማምጣት ቀርተን እየተጠቀምን ነው።
የሚመለከተው አካል የችግሩን አሳሳቢነት በመገንዘብ ዘላቂ መፍትሄ የሚያገኙበት ሁኔታ እንዲያመቻችም ጠይቀዋል። የጋምቤላ ከተማ የመጠጥ ውሃና ፍሳሽ ኤጀንሲ ዋና ዳይሬክተር አቶ ጋትዊችኛንግ በሰጡት ምላሽ ነባሩ የውሃ ተቋም መሳቢያ ጋን በደለል መሞላቱ፣ የሚያመርተው ውሃም ዝቅተኛ መሆኑ የችግሩ መንስኤ መሆኑን አንስተዋል። ሆኖም በደለል የሚሞላውን ነባር የውሃ መሳቢያ በተንሳፋፊ የውሃ መሳቢያ በመቀየር አገልግሎቱን ለማሻሻልና ያለውን ውሃም በፈረቃ ለማዳረስ ጥረት እየተደረገ ነው ብለዋል። የከተማውን ንጹህ መጠጥ ውሃ ችግር በአብዛኛው ለማቃለል በግንባታ ላይ የሚገኘው ፕሮጀክት ከ95% በላይ መጠናቀቁን የክልሉ ውሃና ኤነርጂ ሀብት ቢሮ ኃላፊ አቶ ቶክቾት ተናግረዋል። ግንባታው ተጠናቆ ወደ አገልግሎት ሲገባ ችግሩ እንደሚቃለል በመጠቆም
ሁለት ፕሮጀክት ነው አሁን እኛ እንትን እያደረግን ያለ ነው። አንደኛ የአፋጣኝ እንትን አሁን ባለው situation ያለው ችግር የምንቀርፍበት፣ ህዝቡ አሁን almost ወደ ከ150,000 በላይ ነው አሁን ታሳቢ እያደረግን ያለ ነው። ስለዚህ ለጊዜው ይህ አፋጣኝ መፍትሄ ለ150,000 ህዝብ ይህን እንፈታለን። ቀጣይ ግን ዘላቂ አሁን ከልማት ባንክ ጋር ብድር ባገኘነው መሰረት ጥናት ተካሂዶ በቃ ጠቅላላ ዘላቂ የከተማ ችግር የሚፈታ ስራ ነው።
በ2 ዓመታት ጊዜ ውስጥ እንዲጠናቀቅ ታቅዶ ግንባታው የተጀመረው የዓለም ገና ሆስፒታል ግንባታ መጓተቱን የአካባቢው ነዋሪዎች ተናገሩ። የኦሮሚያ ክልላዊ መንግስት በጤናው ዘርፍ ግንባታቸው የተጓተቱ ፕሮጀክቶችን በመለየት የማስተካከያ ስራ እንደሚሰራም ተናግረዋል። ሪፖርተራችን ዮሐንስ ፍስሐ ተጨማሪ ዘገባ አለው።
ለሰበታ አዋስ ወረዳና በዙሪያዋ ላሉ አጎራባች ወረዳ ነዋሪዎች አገልግሎት እንዲሰጥ ታስቦ ነበር በ130 ሚሊዮን ብር የዓለም ገና ሪፈራል ሆስፒታል ግንባታው በሚያዝያ ወር 2002 የተጀመረው። ሆስፒታሉ በሕዝብ ተሳትፎ የተጀመረ ሲሆን በአሁኑ ሰዓት ሰርቶ ለማጠናቀቅ ተይዞለት የነበረው የ2 ዓመት የጊዜ ገደብ አልፎ ግንባታው ሳያልቅ ስድስተኛ ዓመቱን ይዟል።
ስራውም ተጀመረ፣ ይጀመራል፣ ነካ መለስ ነካ መለስ ደረስ መለስ ደረስ መለስ ነው እንጂ ትክክለኛ የህዝብ ንብረት የሀገሪቱ ሀብት ሆኖ አልታየም።
አሁን ሆስፒታሉ ቢሰራ ኖሮ ሌላ ጋር መተፋፈን የነበረው ሊቀንስ ይችላል፣ ህዝቡም ሊታከም ይችላል።
ለመሆኑ ግንባታው እስካሁን ለምን ሊጠናቀቅ አልቻለም?
መጀመሪያ ለኮንትራክተሮቹ ተሰጥቶ ሲሰራ የነበረበት ሂደት management ማለት ነው፣ የኮንትራክት አስተዳደር ላይ ችግር እንዳለ ነው ያየነው። የወሰዱት ኮንትራክተሮች ደግሞ ያ የምናቀርብላቸውና እነሱ የሚያነሱት comment ወይም ደግሞ ችግር እንዳለ ሆኖ ስራውን እንዲሰሩት እና እንዲጨርሱት እየተበረታቱ ነበረ። ያንን ሊሄዱበት አልቻሉም።
ምክትል ከንቲባው አቶ ዳመና ይህንን ይበሉ እንጂ ግንባታውን ሲያከናውኑ ከነበሩት አራት ኮንትራክተሮች ውስጥ ምላሻቸውን ሊሰጡን ፈቃደኛ የሆኑት ኮንትራክተሮች ደግሞ ሀሳባቸው ከምክትል ከንቲባው በተቃራኒ ነው።
አንድ አመት ተኩል formwork አንጥፈን 1000 ካሬ ሜትር ገደማ ሲሚንቶና ብረት ጠጠር ባለመግባቱ ለአንድ አመት ተኩል የኔ formwork ና ብረት እዛ ላይ ፀሐይና ውሃ ሲበላው ነበር። ይህንንም በግንባር አሳይተን በደብዳቤ
ግንባታውን አስመልክቶ በማማከር ሲሰራ የነበረው የአማካሪ ድርጅት ደግሞ በኮንትራክተሮችም ሆነ በከተማ አስተዳደሩ በኩል ችግሮች ነበሩ ይላል።
ከተማ አስተዳደሩ እንግዲህ ይህንን እያቀረበ ነበር። በአቅርቦት ላይም ችግር ነበር። እኛም ጽፈናል ደብዳቤ። እጥረት በተከሰተ ቁጥር ግንባታ ይጓተታል። ከዚህ አንጻር ትልቅ ክፍተት ነበረ። ኮንትራክተሮቹ የተለያየ performance ነው ያላቸው፣ አቅማቸው የተለያየ ነው። በጣም በፈጣን እንትን የሚንቀሳቀሱ ነበሩ፣ ስራ በጣም የሚያጓትቱ ነበሩ እና ይሄ በራሱ ስራው ላይ ተጽዕኖ አለው።
በኦሮሚያ ክልል ሆስፒታሎችን ለማስገንባት ሙሉ ስልጣን ያለው የክልሉ ጤና ቢሮ በበኩሉ የሆስፒታሉ ግንባታ ከጅምሩ አንስቶ ከተቋሙ እውቅናና ፈቃድ ውጪ መሆኑን የክልሉ ጤና ቢሮ የሕዝብ ግንኙነት ኃላፊ አቶ ነጋሽ አስታውቀዋል።
Already ስለተጀመረ ብቻ already ስለተጀመረ ስራ ውስጥ ስለገቡ በጀትም deficit ሲያጋጥማቸው plus የበጀት deficit ብቻ ሳይሆን ከ specification ም አንጻር በምናይበት ጊዜ ችግር ስላለው ክልሉ interfere አደረገ መጨረሻ።
ሆስፒታሉ ከክልሉ ጤና ቢሮ እውቅናና ፈቃድ ውጭ ይጀመር እንጂ ለሆስፒታሉ ግንባታ የከተማ አስተዳደሩ የገንዘብ እጥረት ባጋጠመው ወቅት የ80 ሚሊዮን ብር ድጋፍ በቢሮ እንደተደረገም ተናግረዋል። የዚህ ሪፈራል ሆስፒታል የወደፊት እጣ ፋንታ ምንድን ነው? ግንባታውስ መቼ ይጠናቀቃል?
ዘንድሮ ብዙ ነገሮች እንደሚሰራ ነው ተስፋ የምናደርገው። የሚቆይ እንኳን ቢሆን በሚመጣው ዓመት መጀመሪያ አካባቢ ሆስፒታሉ አገልግሎት ይሰጣል ብለን ነው ተስፋ የምናደርገው።
የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ እሸቱ ደሴ በበኩላቸው በክልሉ በጥናት የተለዩ የመልካም አስተዳደር ችግሮች መኖራቸውን ገልጸዋል።
ጤና ከወሰን ወደ 150 ፕሮጀክቶች ናቸው። እነዚህ ፕሮጀክቶች በምን ምክንያት ነው የዘገዩት? መቼ ማለቅ ሲገባቸው መቼ ሳያልቁ ቀርተው ነው? እነዚህ detail በየሴክተሩ ተለይተው የተወሰኑት እየቀረቡ ነው ያሉት። ግን በተሟላ መልኩ ተጠናቀው ቁጭ ብለን ከሴክተሮቹ ጋር እንገመግማለን።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ወደ ውጭ ዜና አልፋለሁ። ሰሜን ኮሪያ ያሏትን የኒውክሌር መሳሪያዎች በማንኛውም ጊዜ ለመጠቀም በተጠንቀቅ ላይ መሆኗን የሀገሪቱ መሪ አስታወቁ። የሀገሪቱን አቋም ደቡብ ኮሪያና አውስትራሊያ አውግዘውታል። የሮይተርስን ዘገባ ደምስ መኩሪያ አቅርበዋል።
ከወራት በፊት የሃይድሮጅን ቦምብ ያፈነዳችው ሰሜን ኮሪያ ከጸብ አጫሪነት ባህሪዋ እንድትቆጠብ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰሞኑን ጠንከር ያለ ማዕቀብ ጥሎባታል። ይሁን እንጂ ሀገሪቱ ማዕቀቡን ተከትሎ በሰዓታት ልዩነት አጭር ርቀት የሚወነጨፉ ሚሳይሎችን ተኮሰች። ይህም አልበቃት ያለው ሰሜን ኮሪያ አሁን ደግሞ ጠላቶች ናቸው ከምትላቸው ሀገራት ተደቅኖብኛል ያለችውን ስጋት ለመከላከል ሀገሪቷ ያሏትን የኒውክሌር መሳሪያዎች በማንኛውም ጊዜ መጠቀም እንድትችል በተጠንቀቅ ላይ እንዲሆኑ የሀገሪቱ መሪ ኪም ጆንግ ኡን ለብሔራዊ ጦራቸው ትዕዛዝ አስተላልፈዋል። የሰሜን ኮሪያ የዜና ወኪል ኬሲኤንኤን ዋቢ አድርጎ ሮይተርስ እንደዘገበው ኪም ጆንግ ኡ በሀገሪቱ ያሉት የኒውክሌር መሳሪያዎች በማንኛውም ጊዜ አገልግሎት ላይ እንዲውሉ ዝግጁ በማድረግ የሀገራችንን ደህንነት መጠበቅ አለብን ብለዋል። ይህ በእንዲህ እንዳለ ደቡብ ኮሪያና አውስትራሊያ ሰሜን ኮሪያ እያሳየች ያለውን ወታደራዊ እንቅስቃሴ አውግዘውታል። የደቡብ ኮሪያ ውህደትና የሀገር ውስጥ ግንኙነት ሚኒስትር ጆንግ ጆንሂ ሰሜን ኮሪያ እያሳየች ያለችው ባህሪ በሰሜን ኮሪያም ሆነ በኮሪያ ልሳነ ምድር ለሚገኙ ሕዝቦች መቀራረብ አጋዥ አይደለም ብለዋል።
남북관계 발전이라든지 또는 북한을 위해서도
የተባበሩት መንግስታት ድርጅት በሰሜን ኮሪያ ላይ ከጣለው ማዕቀብ አንጻር ሀገሪቱ እያደረገችው ያለው እንቅስቃሴ ሲታይ ወደ ድርድር ለመምጣት ፍላጎት እንደሌላት የሚያሳይ ነው። ቀጠናዊ ትስስር በመፍጠር ረገድም እንዲሁ። ይህ ደግሞ ለራሷ ለሰሜን ኮሪያም አይጠቅማትም። በእኛ በኩል ከሰሜን ኮሪያ ሊሰነዘር የሚችሉ ማናቸውንም አይነት ጥቃቶች ለመመከት ዝግጁ ነን።
በተመሳሳይ መልኩ የአውስትራሊያ የመከላከያ ሚኒስትር ማርስ ፔይንም ሰሜን ኮሪያ እያሳየችው ያለው ባህሪ ለዓለም አቀፉ ማህበረሰብ ሰላምና ጸጥታ የማይጠቅም ነው ብለዋል።
We would always be concerned and call on North Korea not to engage in that sort of activity.
ሰሜን ኮሪያ በእነዚህ አይነት የጸብ አጫሪነት ድርጊት ውስጥ እንዳትገባ ጥሪ እያቀረብኩ ሁኔታው እንደሚያሳስበን መናገር ፈልጋለሁ። በመርህ ላይ የተመሰረተ ዓለም አቀፍ ጸጥታን ማስፈንን የምንፈልገው ጉዳይ ነው። ሰሜን ኮሪያ በአሁኑ ወቅት እያሳየችው ያለችው ባህሪ ተገቢ አለመሆኑን እየገለጽኩኝ ይህንን አካሄድ እንድታቆም ጥሪዬን አቀርባለሁ።
የተባበሩት መንግስታት ድርጅት በሰሜን ኮሪያ ላይ አዲሱን ማዕቀብ መጣሉን ተከትሎ ሀገሪቱ እየወሰደችው ያለው እርምጃ የኮሪያ ልሳነ ምድርን ወደ ባሰ የውጥረት ቀጠናነት እንደቀየረውም ሮይተርስ ዘግቧል።
ተመልካቾቻችን፣ በእኔ በኩል የነበሩት የሰዓቱ ዜናዎቻችን እነዚህ ነበሩ። መልካም ቆይታ።